ባለቤቴ እናት የሆነ ታመልካለች ዘንዶ በቤት ውስጥ ማለት። ጄፌስን ለሁለተኛ ዙር ከፍቼ እኔ ሳይ ሰው ሁሉ ስዘል ነበረ። እኔም ልጆች ስዘሉ ነበሩ። ለካ ይህ ዘንዶ ወጥቶ ሄደ።
ጄፒኤስ ስታይ ዘንዶ ሄደ።
አዎ ሄደ። ስሜ ሀናን አብዲ ይባላለሁኝ። የመጣሁት ከሻክሶ ወደ አዲስ አበባ፣ ከአዲስ አበባ ደግሞ አዲስ አበባ ቦሌ ሩዋንዳ ጄፒኤስ ቤተክርስቲያን ነው የመጣሁት። ክብር ለእግዚአብሔር ይሁን።
አሜን።
እኔ እግዚአብሔር ምን እንደሆነ እንደዚህ የእግዚአብሔርን ቃል ሰምቼ እንዲህ መዝሙር ስዘመር ሰምቼ አላውቅም። በዚህ እጅግ በጣም አዝናለሁ። እግዚአብሔር ማን እንደሆነ ምን እንደሆነ ስለማላውቅ እጅግ በጣም ዛሬ በዚህ ቦታ ቆምኩኝ፣ ደስ ብሎኛል። እግዚአብሔርን አመስግን። ጄፒኤስ ቲቪ በጣም ነው የምወደው። ይህንን keyboardist ኡንም በጣም ነው የምወደው። እና በጣም ነው የምወደው ጄፒኤስን። ለመጀመሪያ ጊዜ እኔ ሳይ worship time ይል ነበረ። እኔ የምኖረው ከአማቾቼ ጋር ነው። ሁለት ልጆች አሉኝ። ያለ እድሜ ነው ያገባሁት እና ሁል ጊዜ ታላቅ ልጄን ጄፒኤስ እለዋለሁ። ደግሞ ይህንን keyboardist በጣም ነው የምወደው። ጸጉሩንም እንደሱ አሳድገዋለሁ። እና ነቢይ ሄኖክን በጣም ነው የምወደው። እንዲህ ተፈቶ ምናምን እናንተ ተፈታችሁ በተፈታ መንፈስ ስታመልኩት ምናምን በጣም ደስ ይለኛል። በጣም ነው የምወደው። ግን እኔ ከባለቤቴ ቤተሰቦች ጋር ስለምኖር ምንም አይመቸኝም እና የባለቤቴ እናት የሆነ ታመልካለች እና ዘንዶ በቤት ውስጥ ማለት ዘንዶ አለ እና ይህ ዘንዶ ምበላው እንትን ዶሮ ነው ምውጠው፣ ቅቤ ምናምን ምገዛው እኔ ነኝ። እና ቤት ነበረ የሆነ ቤት፣ እኔም አልጠጋበትም። እና እቺ ሴትዮ ለምንድን ነው ወደዛች ቦታ እኔን ማታስጠጋኝ ምናምን እል ነበረ፣ ጥያቄ ሆኖብኝ ነበረ። ከዛን ጄፌስን ለሁለተኛ ዙር ከፍቼ እኔ ሳይ አሁንም worship time እያለ መጣና ስትዘምሩ ነበረ፣ ሰው ሁሉ ስዘል ነበረ፣ እኔም ልጆች ስዘሉ ነበሩ። ከዛን በቃ እኔም አንድ ነገር መወሰን አለብኝ ምናምን ብዬ ስወጣ ለካ ይህ ዘንዶ ወጥቶ ሄደ። ዘንዶ ወጥቶ እንደሄደ በቃ ሴትዮ መታ ቤት ቀወጠች።
አሃ፣ ጄፒኤስ ስታይ ዘንዶ ሄደ።
አዎ ሄደ፣ ወጥቶ ሄደ። ከዛን በቃ እኔ ልጆቼን እፈልጋለሁ ምናምን፣ ኧረ ልጆችሽን ውሰጅልኝ እኔ አልፈልግም ምናምን ብዬ በቃ ከእሷ ጋር እንትን ብዬ የሆነች ጓደኛዬ ነበረችና ከእሷ ብር ተበድሬ ምናምን አዲስ አበባ ገባሁኝ። ልጆቹ ምንም አልመስሉልኝም እና ከእጄ ምናምን ቀለበት ምናምን አውጥቼ ጣልኩኝ። ከዛም በህልም እየመጣህ እንዲህ ትለኛለህ፣ ሃይማኖት አያድንም፣ ትዳር አያድንም፣ ኑሮ አያድንም፣ ኢየሱስ ያድናል ትለኝ ነበረ። እና ቀጥ ብዬ ከሻክሶ ምን ሆናለው? እኔ አሁን በራሴ ባለቤቴ ውጭ ሀገር ነው ያለው፣ የቤት መኪና ምናምን አለኝ። ከዛ 70,000 ብር ተበድሬ እኔ ጋር ብር ነበረ 50,000 ብር ጨማምሬ ምናምን ትንሽ ሱቅ ከፈትኩኝ። ከዛን እየሰራው እያለው 2 ወር ውስጥ ነው ይህ ሁሉ የሆነው። ከዛን ስሰራ ስሰራ በጣም ጥሩ ነበረ፣ ሰውም ይመጣል። ብቻ ጌታን አልተቀበልኩኝም። ዛሬ ጌታን እቀበለዋለሁ።
አንቺ ሙስሊም ነበርሽ?
አዎ።
ሙስሊም ነሽ?
አዎ።
እቤት ነው ጄፒኤስ ቲቪ የምታየው?
አዎ።
ዘንዶ ቀጥ ብሎ ወጣ ቲቪው
ቀጥ ብሎ አዎ፣ እንዲህ ስናይ ነበረ። እኔም እንደዚህ የሆነ G+4 ነበር ቤታችን፣ ህንፃ ነው እና ቤቱን ብቻ እኔ አልጠጋም ወደዛች class ማለት እኔ አልጠጋም። ዶሮ እዚች ጋር አስቀምጭኝ ምናምን አስቀምጭልኝ ምናምን ስትለኝ አስቀምጣለሁ። እኔ የሆነ ቦታ እጄ የሆነ ነገር ይዤ ለልጆቼ እስከምመጣ የለም ዶሮ።
ለካስ ይውጣል እሱ ቅቤ ምናምን ብዙ ቅቤ ነው የምቀመጠው። ይሄንን የሚያክል ቅቤ ቢያንስ ከ10 ኪሎ ቅቤ በላይ ነው የምቀመጠው። ይውጣል እና ቀጥ ብሎ ሲሄድ ቤት ውስጥ በቃ ሮንዳ ተፈጠረ። እንዴ ምን ሆና ነው እቺ ሴትዮ ምናምን ብዬ ለራሴ ግራ ተጋባሁኝ። እና እኔ አንቺን አልፈልግሽም፣ አንቺን ምን አድርገሽ ነው ምናምን አባባ ትላለች። ሁል ጊዜ ወዳዛች class እየሄደች አባባ ትላለች።
ዘንዶውን ነው አባባ።
ዘንዶውን ነው አባባ የምትለው። ሁል ጊዜ አባባ ትላለች። ስትሄድ ስትወጣ ስትገባ አባባ ትላለች። ግራ ይገባኛል። ደግሞ ባለቤቷ የለም ሞቷሉ። እና አባባ ትላለች ምናምን። ከዛም በቃ
ቴሌቪዥኑ ሲከፈት አባባ ቀጥ ብሎ ሄደ።
አዎ።
ኢየሱስ ጌታ ነው። ይሄ ቲቪ በተከፈተበት ቤት ሁሉ አጋንንት አይቀመጥም።
አሜን።
ጌታ ተአምር ያደርግልሻል።
አሜን።
ከጨለማ አውጥቶሻል።
አሜን።
ብዙ ተአምር በፊትሽ አለ።
አሜን።
እግዚአብሔር አዲስ የተጋገረ እንጀራ በፊትሽ ያሳየኛል።
አሜን።
አስበሽ ገምተሽ የማታውቂውን እንጀራ ትበያለሽ።
አሜን።
ለደቂቃ አትቸገርም አለኝ ጌታ።
አሜን።
ለአንድ ቀን አትወርድም አለኝ ጌታ።
አሜን።
ይሁን አለ።
ሆነ።
እኔ የመጣሁት ከሆሳና 20 ብር ነው። ማሬ የሚባልበት ከተማ ነው። ከሆሳና 20 ብር መንገድ ነው። እዚህ ከመጣው አማት አካባቢ ነው። ጸሎት ቤት አንዴ ገብቼ ነበር እዚህ። ከዛ በኋላ ሁለት ጊዜ እንደው መጥቻለሁ church። ከዛ anointing ቅባት ወስጄ በአንተ እጅ ላይ ይሄንን እስቲ ባርኬ ስጥልኝ ብዬ ሰጥቼ ነበር። እዚህ ምሳ ልንበላ ሆነን ማለት ነው። ከዛ ይሄን anointing ይዤ ሄድኩኝ። ይዤ ሄጄ የሚሰራው ትናንሽ መሬቶች ናቸው የሚሰራው። ከዛ ትንሽዬ መሬት ሰው መሀል ላይ ገዛው ሄጄ። የገዛሁትን መሬት ሰው ሁሌ ያፈርሳል፣ ሁሌ ያፈርሳል። ጌታ እቺማ ትንሽ መሬት ናት፣ ምንድን ነው ይሄ ሰው ምንድን ነው የሚያደርገው? ይሄንን እግዚአብሔር አንተ ታያለህ። የእግዚአብሔር ሰው ሄኖክ በሰው ነገር ላይ እጅ የሚያስገቡ እጃቸው ይሰበራል ስል ነበር አልኩኝና ይህንን anointing አወጣሁኝና ሄጄ በዚህ ያለው መሬት ላይ ጌታ ሆይ ይህንንም አንተ ለኔ ስጠኝ፣ ይህንንም አንተ ለኔ ስጠኝ ብዬ ጸልዬ ወጣሁ። እዛ ይሄ ሰውዬ በሶስተኛው ቀን መጣና በቃ ለአንተ ስለጠበበ እቺን መሬት ና ተቀበል አለኝ። አዎ እግዚአብሔር አንተ ተባረክ።
አሜን።
እግዚአብሔር አንተ ተባረክ።
አሜን።
ከዛ እግዚአብሔር አንተ ተባረክ። እግዚአብሔር እዚህ እየሰራ እኔ ብዙ ተጨነቅኩ። 3 ቀን ነው ያፈረሰው መሬቱን። ከዛ በኋላ ያችንም ገዛውኝና ከዛ አሁንም ሄጄ በአካባቢው ላይ መሬት ላይ ረጭቼ መጣሁ። ረጭቼ መጣሁና በዚህ በኩል ያለው ደግሞ በቃ ለአንተ ስለጠበበ 100 ካሬ እንኳን ሊጨምርልህ ብሎ ሰው ላከ። አረ እግዚአብሔር አንተ ተመስገን ብዬ ሄጄ ወሰድኩኝ። ከዛ ወሰድኩኝና አሁን ማታ ላይ ጸልዬ ደግሞ ብር የለኝም፣ መሬቱን ወስጄ ብር የለኝም። በዚች በእችኛውን ወስጄ ወደ 80 ሺህ ነው የጨመርኩት። ከዛ የሆነች ትንሽዬ መሬት ነበር 250 ሺህ የገዛሁት። ሄጄ ጌታ ሆይ ብር የለኝም፣ አሁን የሄኖክ አምላክ ይሄን ከሰራ እቺን ደግሞ ይሸጥ ብዬ ሄጄ ትንሽ anointing ጨመርኳት። ከዛ ይሄኛው በትንሽ የተለጠፈች መሬት ነበረች 200 ምናምን ካሬ። ከዛ ይሄ ሰውዬ ቤት መጣና ሰው ይዞ መጥቶ መጀመሪያም እኔ መግዛት ያለብኝ መሬት ነው፣ ስለዚህ 50 ሺህ ብር አትርፌ እኔ ወስዳለሁ። ማታውኑ መጣና ለእኔ ሰጠኝ ብር።
ጠዋት anointing oil አድርገህ።
ጠዋት የሆነው ለሁለተኛ ቀን ማታው ማለት ነው። ጠዋት ሆኖ ማታው ሁለተኛ ቀን ነው ይሄን ብር የሚሰጠው። ከዛ ማታ መጣና በቃ ጠዋት ውሰድ፣ 50 ሺህ አትርፌ ለአንተ እሰጣለሁ። እግዚአብሔር እኔማ 50 ካተረፍክማ ወስዳለሁ፣ እግዚአብሔር ተመስገን ብዬ በውስጤ ማለት ነው። ግን አይሆንም እያወቅኩ ነው አይሆንም እያልኩ ያለሁት። እኔማ በ200 ቢሰጥ ራሱ ሊወስድ ነው። ስለዚህ እግዚአብሔር ተባረክ ብዬ ወሰድኩኝ። ወስጄ ይሄንን ብር ሁለተኛ ቀን ለዚህ ሰው ሰጠውኝና መሬቱ ላይ መሬቱን አጠርኩኛ። በዚህ ላይ ያለውን 380 ሺህ ብር ገዝቼ እቺ መሬት anointing አድርጌ አሁንማ ብር ምንም የለኝም ስለሌለኝ ይሄንን እሸጣለሁ፣ ይሄ ደግሞ ሁሉም ይቀራል ለኔ አልኩኝና እቺኛው ላይ anointing አደረኩ። በገዛው ሶስተኛ ቀን ያ መሬት 50 ሺህ ብር ተርፎ ተሸጠ። በዚህ በኩል ያለችው ተሸጠና እዚህ መሀል ያለችዋና በጎን የተጨመረው እስካሁን አለች እሷ መሬት።
እሰይ።
አሁን ባለፈው ገና እቺ መሬት ሄጄ anointing ትንሽ ነበር። ይሄ የሄኖክ መሬት ነው። ይሄ አሁን እዚህ ሄኖክ ቤት ላይ እርሾ እያለ ስለሆነ ማስቀመጥ አለብኝ። እቺ የሄኖክ መሬት ናት። ስለዚህ ይሸጣል። ባለፈው ማጠን የሆኑ ሰው መጥቶ 550 ሺህ ሰጥቶኝ ከለከልኩኝና አሁን እየደወሉ ናቸው። ያ መሬት ከተሸጠ ያ መሬት እንትኑ እርሾ ላይ የሚገባ ነው። የዛ መሬት እንትን አስራት ማለት ነው።
ከዛ በኋላ ደግሞ ይሄን እና በጣም ደግሞ ለምን እንደሆነ እኔ አላቅም። ከተማው ላይ መሬት አንድ መሬትም እኔ ሲሸጥና እንትን ሲያደርግ ይሄ ሟርተኛ መጣ ይላሉ ሰዎች ማለት ነው።
አዎ አሁን እዚህ ቤት እንዳትረጭ።
ሟርተኛ።
የፋዘርን መሬት ገዝቶት እንዳይሄድ ቅባት አለበት። ይኸውልህ መሬት የሚሰበስብ።
አሜን አሜን። ከዛ በኋላ አሁን የትም ሄጄ መሬት ሲገምት ይሄም አባል ከገባማ ከሱ እጅ ማንም አያወጣም ይላሉ።
ኢየሱስ ጌታ ነው።
አሜን። ግን እኔም በጣም የሚከታተሉኝ 5,000ም 10,000ም ሲያገኝ በጣም የሚከታተሉ ሟርተኞች አሉ ከተማው ላይ፣ ግን በጣም ይከታተላሉ። አህ ጌታ እኔማ ብዙ ነገር አላደረኩም፣ ግን እኔ በጣም እያኖርከኝ ነው። ግን እግዚአብሔር ተመስገን። አንድ ጊዜ እንደው የሆነ ነቢይ ቤት መጥቶ ፋሲካ ላይ ትሞታለህ እየተባልክ ተአበልቶ ፎቶህን ወስዶ ወልቂጤ ላይ አሰርተዋል። ይሄ እንደዚህ አይነት ሰው እኔ መቼም አልሞትም፣ እንደው እኔን እገላለሁ ምን በዚህ anointing መሬት ላይ አደርጋለሁ ይሞታል አልኩ።
በዚህ anointing ወይ
እኔን እገላለሁ የሚለኝ ማንም የፈለገበት ሟርት ቤት ይሂድ፣ የፈለገበት ቦታ ይሂድ፣ እኔ አፈሩ ላይ ይሄን ጨምራለሁ፣ እሱ ራሱ ከተማውን ለቆ ይጠፋል አልኩ።
አሜን።
አሜን አሜን። እንደዛ ሆነ በኢየሱስ።
ይሁን አለ።
ከዛ በኋላ ደግሞ ባለቤቴን አመማት። ባለቤቴን አመማትና እኔ ሆሳና ነበር ከተማ። ቶሎ ብለህ ድረስልኝና ሐኪም ቤት አድርሰኝ፣ በጣም እያመኝ ነው፣ እየሞትኩ ነው አለች። እኔ እየመጣሁ ነኝ፣ ሐኪም ቤት ለእኛ ምን ያደርጋል? እኛ ከተማ የሆነ ሐኪም አለን እኮ ስላት ሳቀችና ዘጋች ስልክ። ቤት ስደርስ በጣም አሟታል። እግዚአብሔር ምስክሬ ነው። አሟታልና እኛ ቤት የሚከፈተው GPS ሁሌ የሚከፈተው፣ ከዛ ውጭ ሌላ ነገር አይከፈትም። ሁሌ የሚከፈተው። ከዛ ውሃ ጨመርኩኝና በውሃ ላይ ጨምሬ እሷ እየወደቀች ነው። በቃ እኛ ሐኪም ቤት መቼም የእኛ ብር ለ church ይሆናል እንጂ ለሐኪም ቤት አይሆንም ብዬ ውሃ ላይ አድርጌ በኢየሱስም የሄኖክ አምላክ የትኛውን በሽታ የቀለጠ ሁን ብዬ ሰጠዋት። ጠጣችና ታንገበገበችና ሄዳ ሶፋ ላይ ወደቀች። በዛን ሰዓት ከዛ እያመሽ ነው? አላመመኝም። ቶሽ? አዎ ተወኝ። እግዚአብሔር ትልቅ ነው አልኩት።
ኢየሱስ ጌታ ነው።
ከዛ በኋላ ደግሞ ባለፈው ወር አልሆነም እቺ ሳጥን ውስጥ ነው የሚቆልፋት። እቺ ሳጥን ውስጥ እግዚአብሔር ምስክር ነው።
አዎ ሆኖልሃል እኮ።
ቢያንስ እኔ ጋር 7 8 6 anointing ነው የሚኖረው፣ ግን ሳጥን ውስጥ ነው የሚቆልፈው። እቺ ትንሽዬ መሀል ላይ ትንሽዬ በጣም ትንሽዬ ቀርታለች። ወር አካባቢ ነው። በ3 ወር ከ6 3 ዓመት ከ6 ወር ነበር ህፃኗ ማለት ነው። ከዛ እኔ ከቤት ወጣሁኝና ከተማ 5 ብር መንገድ ሄጄ ከባጃጅ እንደወረድኩ ልጅቷ እኮ ሞተች፣ እንዴት እንደሆነ ሞተች አሉ። ምንድን ነው እንዴት አሁን አይደል የወጣሁት እንዴት ትሞታለች አልኩ። ደነገጥኩኝ። በኢየሱስም አልኩኝና በባጃጅ አየር ላይ ዞሬ ሲሄድ እነሱም በባጃጅ ወደ ሐኪም ቤት እየወሰዳት ነው። ሐኪም ቤት ጤና ጣቢያ አወጣኋት። ጤና ጣቢያ አትሄድ በቃ ዝም ብላ እዛ ሲታይ እኔ anointing እቺን anointing ውሃ ላይ አድርጌ ለልጇ ሰጠኝ። ሞታለች፣ already ሙሉ በሙሉ ሞታለች። ምን እንዳያት እኔ አላቅም። እየተንቀጠቀጠች ነው፣ ነፍስ የላትም። አይኗ ሁሉ አልተሸፈነም፣ እንደዚህ ተገልብጠዋል። ከዛ anointing እንኳን አፍ ላይና አይኗ ላይ ውሃ ጨመርን፣ ጣጣች። ከውስጥ አወጣዋት፣ መለሳት። ከመለሳትና ዝም ብለን ሁለተኛ ቀን ሆሳና ትሂድ ምናምን ስትለኝ እሷ ሆሳና ሄደን እንትን ስናደርግ ምንም በሽታ የሚባል ነገር የለም። እሷም ነፃ ነች። ሞታ ነበረች፣ ግን እግዚአብሔር አነሳት።
ኢየሱስ ጌታ ነው።
አሜን። ከዛ በኋላ ደግሞ ባለቤቴ ባለፈው ሄኖክ church መሄድ አለብህ። እኔ ባታ በህልሜ ሄኖክ እንጀራ ሲያጎርስ አይቻለሁ። እኔንም ጭምር እንጀራ እያጎረሰን ነው። ይሄ ምን እንደሆነ አናቅም፣ ግን ሄደ ይሄ መንገር አለብህ አለች። እናግራለሁ። መጀመሪያ ምስክርነትም ስለበላው መሄድ ግድ ነው አልኩት። ከዛ ይሄን ነው የሆነልኝ፣ ብዙ ነው የሆነልኝ። ባጃጅ እንኳን አንድ ጊዜ በዚህ ኪስ ጨምሬ ማለት ነው። ይሄንን church ነው እየሄድኩ ያለሁት። በዚህ ኪስ ጨምሬ በሆነ ኮት እንደዚህ ጨምሬ ይቺን በባጃጅ ላይ ቁጭ ብለን እየሄድን ነበር። የሆነ church ባጃጅ እያየው ሄዶ በባጃጅ ላይ ገባ።
ተነሳ እንደዚህ ሊገለበጥ በጣም እየበረረ ነበር። የሄኖክ አምላክ በኢየሱስም ብዬ እሷን ሲይዝ ባጃጁ ሄዶ ስፔኪዮን የዚህኛው ሰብሮ ይሄኛው ታንጠላጥሎ ሰማይ ላይ ደርሶ መሬት ላይ ቁጭ አለ፣ ሳይገለበጥ ቀረ። ይሄ እግዚአብሔር ምስክሬ ነው። ይሄ የሆነ ነገር።
የእግዚአብሔር ቅባት ካንተ ጋር።
አሜን።
ኢየሱስ ጌታ።
አሜን። ይሄ ነው የሆነልኝ።
እንኳን ጌታ ረዳ።
አሜን።
አሁንም ተአምራቱ ይቀጥል።
አሜን።
ከተማውን አስጨንቅ፣ ውረሰው፣ በዝብዝ፣ በግራ በቀኝ በፊት በኋላ ያንተ ይሁን።
አሜን። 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 አሜን።
ይሁን አለ።
ሆነ በኢየሱስ።
ተባረክልኝ።